ኤፍራታና ሞገስ በአንድ ሆነው ማህሌትን ሰሩላት፣ ለብቻው አስቀሯት። ኤፍራታ እንግዲህ እንደነገረችውም ለማንም አልተናገረ ብሩክ ቀጥታ ሄዶ ነበር የሚገናኙበት ቦታ ደውሎ እንገናኝ ሲለው ሊመታው ሲደርስ ሞገስ ግን በጥፋቱ አዝኖ ስለነበር ይቅርታ ተረጋጋ ማለት የሰማ አልመሰለውም። ብሩክ ግን እንደሰማ ነገረው። በምንም እንግዲህ አረጋግቶ አንተኔን ካርከኝ ወይ ጓደኛ ብሎ ተናዶ ትቶት ሄደ። ለጊዜው ምናሴ አንድ ነገር ብትሆን ያንተም ህይወት አይተርፍም ብሎ አስጠንቅቆት ሄደ። ከዚያ በኋላ እንግዲህ ማህሌት እና ሞገስ ሲገናኙ ብሩክ ሁሉን ነገር እንዲያወቀ ሲነግራት እንዴት አወቀ ብላ አበደች። አንተ ነግረኸው ነው እያለች እኔ ምን እነግረዋለሁ አላቅም፣ ግን አውቋለሁ እና ምን ማድረግ አለብን ስትለው ካሁን በኋላ እውነቱን ይዤ ነው የምጋፈጠው። ካሁን በኋላ መጥፎ አላስብም፣ ይበቃኛል፣ ከዚህ ውጭ አውጪ ብሎ አላት። እኔ ትክክለኛው መንገድ አልሄድም ብላ ሆነ ፉከራዋን ቀጠለች። እንግዲህ እስከዚህ ጨዋታ ውጭ አውጭኝ አላት ሞገስ። ከዚያም በኋላ ኤፍራታና ማህሌት ተገናኙ። ኤፍራታ ብሩክ ይሄንን ቢያውቅ ምን እንደሚያደርግሽ ታውቂያለሽ። ስለዚህ ወደፊት ምን ማድረግ እንዳለብሽ አስቢ። አሁንም ሞገስና ብሩክን ለመበቀል አትሮጭ አለቻት። ብሩክንም ምናሴን ማሳከም ይዞ ሲሄድ ቤቱና መኪናው እንድታገደ ሲሰማ ምን እንደሚሆን ታውቂያለሽ አለቻት። ኤፍራታ ይሄን ነገር ይሄ ጥሩ አይደለም ብላ ስትላት፣ ነገር ግን ኤፍራታ ሞገስ ጋር ካሁን በኋላ ትገናኙ ማለት ነው አለቻት። አይ ሞገስ እንግዲህ እሱ ያዋጣኛል ካለ እኔ ግን ሞገስ እየናፈቀኝ ነው አለቻት። አንቺ ግን ፍቅር ይዞሻል እንዴ ጅል እንዳትሆን አለቻት። ኤፍራታ ግን ልቧን በልቧ ይዛ ዝም አለቻት። በስተመጨረሻ ሞገስና ኤፍራታ ከቤቷ ብቅ አሉላት። በድንጋጤ ክው ብላ ቀረች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዝት ይበል። ለቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ባለፈው እንግዲህ ኤፍራታ ለብሩክ ነግረው ነበር የሞገስና የማህሌትን ስራ ማለት ነው። እንዴት እየተጫወቱበትና እንግዲህ ማህሌት ከሞገስ ጋር ሆና በብሩክ ላይ እንደዛ እያደረገች መሆኑን ብሩክ እንግዲህ የሚያውቅ ነበር። ነገር ግን ቅድስትን ብታቀድስ ስታስረዳው አልቻለችም፣ ከማሽሟጠጦች ማለት ነው። ያው እንግዲህ የቅድስትንም እውነታ በስተመጨረሻ ብሩክ አውቋል ማለት ነው። እንግዲህ ማህሌት ተቀየርኩ ብላ ወደ ቤትም እያስመሰለች ብትገባ አንዳንድ ሰው በክፉ አእምሮን እያሳመነ ደግ ለሁን ቢልም በእጅ የለውም፣ ያ ነገር ነው ውስጡ የሚመጣበት እና ምናሴን እንግዲህ እያመታቻትና ያንቋሸሸቻት ነበር በጊዜው። ማህሌትና እንግዲህ ቅድስት ተጣልተውም ነበር። ከዛም ተንስተው ከቤት እንዳስወጣቻቸውና እሷም ደግሞ ቤት በሩን ገንጥላ ወደ ሞገስ ጋር እንደሄደች ነበር ያወነው። በዛ መካከል ነበር እንግዲህ ኤፍራታ ብሩክን ደውላ የኤፍራታን ማናት የማህሌትና የሞገስን ስራ እንግዲህ የነገረችው ማለት ነው። እሱም ተናዶ እንግዲህ ምንም ሳይናገር ቀጥታ ወደ ሞገስ ጋር ነበር ያመራው። ሞገስም ደውሎለት ነበር። ሞገስ የደወለው ይሄ ነገር ሳያቅብኝ ማስተካከል አለብኝ ጓደኛ ለምን ከዳሁት ብሎ ጸጸት ይዞን ነበር። ብሩክ ግን መስማቱን አያውቅም ነበር። በሰላም መጥቶ እንግዲህ ሳያቅብኝ ይህን ነገር አስተካክላለሁ ብሎ ነበር ሞገስ ያሰበው። ከዚያም እንግዲህ ማህሌት የማትስማማበት ነገር ግን እሱ ተጓደኛው ጋር ሰላም መፍጠር ደስተኛ ነበር። እዚህ መሀል እንግዲህ ብሩክም ሰምቶ ነበር ከሞገስ ጋር እየገሰገሰ የሄደው። እዛም ሄዶ እንግዲህ እንደከዳኝ እያለ ብትር ቢመታውም ቢገለምጠውም እንግዲህ ያንኛው ጥፋቱ ስላወቀ ሞገስ ችሎትና በእርጋታ አሳልፎታል። ከዚያም አልፎ እንግዲህ ምናሴ ብትሞት አንድ ነገር ብትሆን ከአንተ ላይ አልወርድም ብሎ ነበር የዛተበት ማለት ነው። ጓደኛው መክዳትና ማህሌት እንደዚህ ውስጥ መጨመሯ በጣም ነው የተንጣጣው ማለት ነው። በጣም ተጸጽቷል። እንግዲህ ከብሩክ ጋር በጣም ጓደኛሞች እንደሆነና ከጠዋቱ እንደሚዋደዱ እንዲሁም ስለ ሞገስ የጥንት ጓደኛው እንደከዳችውና ህይወቱን በአጠቃላይ history ው እንደሚያውቅ ለማለት እያስረዳ ነበር ብሩክ ማለት ነው። እንግዲህ አስባችሁታል። በእነዚህ ጓደኞች መካከል ማህሌት ገብታ ነው እነዚህን ጓደኞች እንደዚህ ያካደቻቸው ማለት ነው። ከዚያ በኋላ እንግዲህ ማህሌት ስትመጣ ብሩክ እንደሰማ ሲነግራት በጣም ነበር የደነገጠችው። ማን ነግሮት አንተ ነው የምንነግረው አንተ ነግረህ ሆነው ስትለው እኔም ብዬ እናገራለሁ እኔማ ሳያቅብኝ ሰላም ልፈጥር ነበር፣ እሱ ግን ሰምቷል። የሰማው የነገረውን አላውቅም። ጓደኞቹ እንግዲህ አጋጣሚ ነግረውት ይሆናል እያለ ቢያሳምናትም ነገር ግን ይሄን ነገር አሁን መፍትሄው ምንድን ነው ሲላት መፍትሄው ምንም አይደለም፣ እሷ ማመንና መታረቅ አልፈለገችም ማለት ነው። ይቅርታ ብለን የምናሳምንበት መንገድ እንፈልግ ሲላት እሷ ተስማማችም ነበር። እሱ ግን ይቅርታ ብሎ ሁሉ ነገር አሳምኖ ልጁ እንደሚያሳክምለት እና ከጓደኛው ጋር ሰላም ለመፍጠር እንትን ወሰነ ማለት ነው። ማህሌትንም ከዚህ ጨዋታ ውስጥ በቃ ውጪ፣ ከአሁን በኋላ ምንም አታውቂኝም አላውቅሽም ነበር ያላት። ከዚያ በኋላ እንግዲህ አሁንም በዛ ስሜት ሆኖ እንግዲህ ሞገስ ወደ ቤቱ ሄዶ ሰተት ሄደ። ቅድስት ስትከፍትለት በራፉን ትጣላላችሁ እባክህ ተመለስ ስትለው አይ አሳልፊ ብሎ ነበር የገባው። እንግዲህ ብሩኬ ስሜተኛው ሆኖ ቢናገረውም ግን ብሩክ አሁን ሞገስ አሁንም ያው ስራውን ስለሚያውቅ በይቅርታና ቀስ ብሎ አናገረው፣ ቁጭ ብሎ እንዲነጋገሩ አደረገው ማለት ነው። ከዚያ በኋላ እንግዲህ ያው ያለውን ነገር ይቅርታ ብሎ ልጅቱም እንደምትታከም ምናሴንም አሳክምልሃለሁኝ እገዛለሁ ዛሬውኑ ነበር ያለው ማለት ነው። ከዚያ በኋላ ደስ ነበር ቅድስትም ያላት እንትና ብሩክም ያለው ማለት ነው። እንግዲህ እርቅህ ያዛን ጊዜ እንግዲህ ሁለታቸውም እርቅ አደረጉ። ከዚያ በኋላ እንግዲህ የሚሄዱበትን ተቀጣጥረው በሰላም ተለያዩ ማለት ነው። እዙ መሀል ግን ማህሌት መጣች። ማህሌት መታ እንግዲህ ስትመጣ ደስ ማለሽ አላለሽም እንግዲህ ምናሴ ልትታከም ነው ሲላት ያስመሳይ እንግዲህ ተችልበት የለ እያስመሰለኝ ደስ ብሎኛል ብላ አቀፈችው ማለት ነው። ከዚያ ደግሞ ድፍረቷ ወይ ድፍረቷ ማህሌት ግን ብሩኬ ማን ነው ብሩኬን አቅፋ ሞገስ የምታቅፍ እንትና አልከጀለችም። ሞገስ ግን ወደዛ ነበር ያላት ማለት ነው። እንድታቅፈ ፈቃደኛ አልሆነም ነበር። እንግዲህ ውርደቱን ሻይ ማለት ነው ከባድ ነው። እዚህ መሀል እንግዲህ አንቺ ተቀይር ያለው ብለሽ ነበር ነገር አልተቀየርሽም እያለ ነበር ማህሌትን ራሱ ለምንድን ነው ተተቀየርሽ ታዲያ ምናሴን ያስወጣሻቸው ተቤት? አንዳንድ ጊዜ መልካም እኛ ከልባችን መልካም ከሆነ ሰው ምንም በመጥፎ ቢለጥፍብንም ያው ምንም ቢሆን ያው ሀቃችን ነው የሚወጣውና ቅድስት እንግዲህ በጣም ጥሩ ልጅ ናት። ነገር ግን እሷ ስሟን ለማጥፋት መጥፎ ለማድረግ ትሞክራለች። እሷ ብትልም ደግሞ መቼም አያምናትም ደግሞ ብሩክ ማለት ነው። እና የኔ መለወጥ ቅድስት አትወድም እያለች ነበር ማለት ነው። ቅድስት ምንም የምትል ልጅ አይደለችም፣ እስካሁን ምንም አላለችም። አንቺ ግን በዱርዬም ወስደሽ አስወጋሻት እያላት ነበር። አይ እኔ አይደለሁም እሷን አትመን ብታ ያው ክርክሯ ገባች ማለት ነው። ከዚያ በኋላ እንግዲህ ምንድን ነው የተፈጠረው? ኤፍራታና ማህሌት ተገናኝተው ኤፍራታ እንግዲህ እንዴት አሳመንሽው እንዲገባሽ እንዴት ያን ሁሉ ነገር ተሰማ ስትላት ብሩክ እኮ ምንም ልጅ አይደለም እኔ አሳምነዋለሁኝ ያልኩትን ነው የሚሰማው እሺ የሚለው አለች። እሱ ግን ያው የልጁን ደስታ ነው እንትን ያዳመጠው እንጂ ሌላ ነገር አይደለም። ከዚያ በኋላ እንግዲህ አይ ካሁን በኋላ ተጠንቀቂ፣ ምን እንደሚመጣብሽ አታውቂም ነበር ያለቻት። ምንም አይመጣ አሁን ላይ ምሳሌ ሊያሳክም ሲሄድ ቤቱና መኪናው መታገዱን ስሰማ ምን እንደሚሆን ታውቂያለሽ? እንደው ደስ የሚለኝ ሁለቱም ተያይዘው ሲያለቅሱ ነው ደስ የሚለኝ ነገር ነበር ያለችው። እንግዲህ ቤትና ደግሞ መኪናው ልታስይዝበት ሊሸጥና ሊለውጥ እንደማይችል ነው የተናገረች ያለችው ማለት ነው። ከዚያ በኋላ እንግዲህ ሞገስን አግኝቶት ብሩኬ እንግዲህ የሚሄዱበትን ቀን እየተቀጣጠሩ እያለ ምናሴ ሊያሳክሙ ማለት ነው። ይቅርታም አደረገን ለብሩኬ በስሜት ያን ነገር ስለተቆጣሁና ስለመናጨኩ ነበር ያለው። ከዛ እኔም ምልክ ማህሌት ፊርማ ትፈርማለች እንዴ ስትለው ሲለው አይ በምናሴ ስም ነው ምንም አያገባትም አትፈርምም፣ እኔ እና ምናሴ የምንሄደው ነበር ያለው። ከዚያ በኋላ እንደሚሄዱ ተቀጣጥረው እንግዲህ ሁላቸውም እንግዲህ ቁርስ በሚበሉበት ማህሌት በሷ ቤት እንግዲህ ኤፍራታና ሞገስ እንደማይገናኙ ነው የምታስበው ማለት ነው። እነሱ ግን አንድ ናቸው። ከዚያ በኋላ እንግዲህ ቁርስ በሚበሉበት ሰዓት ምናሴ ላጉርስሽ ስትላት እምቢ አለቻት ማለት ነው። ማህሌትም ማለት ነው። ከዚያ ተስፋ ቆርጣለች ምናምን ስትል ቅድስት አንቺ ትሽቆረጥ ነበር ያለቻት ማለት ነው። እንዴ ኧረ የድሮ እኮ የድሮ ማህሌት አይደለሁም፣ ይቅርታ ይቅርታ ቅድስትዬ፣ ኧረ እንደው ወይኔ ማህሌት አንዳንድ ጊዜም ፈገግ ታደርጋለች። የማስመሰል ጥግ ነው ያላት፣ እውነት የማስመሰሏ ጥግ በጣም ከባድ ነው። እና ኤፍራታና እንግዲህ ሞገስ መጡ ማለት እየጎረሰች ያለችው ምግብ ነው የጣለችው። እንደው ሲመጡ በጣም ነው የደነገጠችው።